ተማሪዎች ከሆናችሁ ይህን application በጭራሽ እንዳታሳልፉት። በተለይ 12ኛ ክፍል ከሆናችሁ፣ ካልሆናችሁ ደግሞ ይሄን ቪዲዮ ለ12ኛ ክፍል ተማሪዎች share አድርጉላቸው። ይሄ application ለ12ኛ ክፍሎች ተማሪዎች ከ2008 እስከ 2015 ድረስ ያሉ ሁሉንም የ entrance ጥያቄዎችን የያዘ ነው። ይሄ application ን ለማግኘት ደግሞ Play Store ላይ ትገቡና ኢትዮ ማትሪክ ትላላችሁ ማለት ነው። ኢትዮ ማትሪክ ብላችሁ search ስታረጉት ኢትዮ ማትሪክ entrance exam ትሉና እንደዚህ ትከፍቱታላችሁ። ኢትዮ ማትሪክ grade 12 entrance ይላል እና ይሄኛውን install ታረጉታላችሁ። ከዚያ እኔ install አድርጌዋለሁ። ከዛ application ኑ በዚህ መልኩ ይመጣላችኋል። Install ሆኖ open ትሉትና ተከፍቱታላችሁ ማለት ነው application ኑን። ከዛ application ኑ እንደዚህ ሲመጣላችሁ sign up የሚለውን ስማችሁን፣ ስልክ ቁጥራችሁን አስገብታችሁ ትመዘገባላችሁ። እኔ ተመዝግቤያለሁ፣ እንደዚህ መጡልኛል። ከተመዘገባችሁ ስማችሁና ስልክ ቁጥራችሁን አስገብታችሁ ከተመዘገባችሁ በኋላ እንደዚህ ይመጣላችኋል ማለት ነው። ከዚያ እነዚህ ሁሎች ጥያቄዎች ማለት የጂኦግራፊ፣ history፣ economics፣ math፣ social፣ natural ይላል እና ሁሉም subject ኦች አሉት እና እነዚህን ቁልፎችን አሁን እከፍታለሁ ካልኩ አይከፍትልኝም። ማለትም ይሄ የተወሰነ ክፍያ አለው። ጥያቄውን በጣም ስለሚጠቅማችሁ 100 እስከ 130 ያለው ብር አንድ ጊዜ አስገብታችሁ ሁሉንም subject ኦች download አድርጋችሁ መጠቀም ትችላላችሁ ማለት ነው። እና ይሄኛውን ለማስከፈት ደግሞ ሁሉንም ትምህርቶችን ለማስከፈት የሚለውን እዚህ 100 እስከ 130 ብር ይላል እና ይቺን ጽሁፏን ሁሉንም ትምህርቶችን ለማስከፈት የሚለውን ትነኩና ከዚያ ከዘጠነኛ ክፍል 10ኛ፣ ዘጠነኛና 10ኛ የሚለውን 50 ብር ብቻ ነው። 11 እና 12ኛ የሚለው ደግሞ 100 ብር ብቻ ነው። እና ሁለቱንም አንድ ላይ download ማድረግ፣ ሁሉንም download ማድረግ የምትፈልጉ ከሆነ ቅናሽ 20 ብር አለው። ማለትም ሁለቱም አንድ ላይ ተደምሮ 130 ብር ብቻ ይሆንላችሁ ማለት ነው። እና ለማስከፈት ክፍያውን ለመፈጸም ደግሞ continue የሚለውን ትነኩትና ከዛ እንደዚህ ይመጣላችኋል ማለት ነው። ንግድ ባንክ አለ፣ በንግድ ባንክ፣ በቴሌ ብር አለ፣ በዳሽን ባንክ፣ በኦሮሚያ ህብረት ባንክ እና እነዚህን ሁሎችን በእናንተ በሚመቻችሁ ባንክ መርጣችሁ ክፍያውን ትፈጽማላችሁ ማለት ነው። ንግድ ባንክ የሚለውን አሁን ለምሳሌ ላሳያችሁ። በንግድ ባንክ መክፈል ከፈለጋችሁ account ቁጥሩ ይሄን ነው። በዚህ ክፍያ ከፍላችሁ የክፍያ መጠን 130 ብር ይላል። 130 ብር በዚህ account ከፍሉና ወይም በስልክ ደውላችሁ check ማድረግ ትችላላችሁ። ስለ አከፋፈሉ ጥያቄ ካላችሁ ይላል። በዚህ ስልክ ደውላችሁ check ማድረግ ትችላላችሁ። ካልሆነ ደግሞ ቀጥታ በ account በዚህ account 130 ብር ትከፍላላችሁ ማለት ነው። ማረጋገጫው ግን እዚህ ላይ ከፍያለሁ የሚለውን ትነኩትና ከከፈላችሁ በኋላ ማለት ነው screenshot ያደረጋችሁትን ወይም ደረሰኙን ፎቶ ያነሳችሁትን የደረሰኙን ፎቶ ወይም screenshot ለማስገባት ተመራጭ ይላል እና ይሄኛውን ትነኩታላችሁ ማለት ነው። Screenshot ን ወይም የፎቶ ያነሳችሁትን ለማስገባት የከፈላችሁትን ማለት ነው። ከዚያ ከፎቶ choose ታደርጉታላችሁ። ከዚያ ከፎቶ choose ታደርጉታላችሁ ማለት ነው። ፎቶውን ይምረጡ ይላል። Screenshot ያደረጋችሁትን ወይም የደረሰኝን ፎቶ ማለት ነው። ከዚያ ይሄኛውን ትመርጡና submit ትላላችሁ። ከዚያ አስገብታችሁት ማለት ነው። Submit ስትሉት በቃ ይገባላችኋል ማለት ነው። ክፍያው ሁሎችም እነዚህ የሆኑ እነዚህ ጥያቄዎች ይከፈትላችኋል ማለት ነው። ከክፍያ ከጨረሳችሁ በኋላ እነዚህ ቁልፍ እዚህ ያለው ሁሉ ይከፈትላችኋል ማለት ነው። ከዚያ ጥያቄዎችን download አድርጋችሁ ሁሎችንም ጥያቄዎች download አድርጋችሁ ማንበብ ትችላላችሁ ማለት ነው። በዚህም አሪፍ ውጤት ማምጣት ትችላላችሁ። ደግሞ ሁሉ ከ2008 እስከ 2015 ያሉ ናቸው እና ይሄኛውን download አድርጋችሁ ይሄኛውን application ወሳኝ የሆነ application ነው፣ ተጠቀሙበት። ቪዲዮ ከተመቻችሁ ደግሞ like፣ subscribe እና እንዳትረሱ። ይመቻችሁ።